የኢትዮጵያ እግር ኳስ ፌዴሬሽን 14ተኛ ጠቅላላ ጉባኤውን በአፍሪካ ኢኮኖሚ ኮሚሽን አዳራሽ ያለፉትን 2 ቀናት በማድረግ በቀጣይ የኢትዮጵያን እግር ኳስ ፌዴሬሽን በፕሬዝዳንትነት የሚመሩ እጩዎችን በምርጫ አወዳድሮ የመጨረሻ አሸናፊ አሳውቋል። ባለፉት 4 ዓመታት የኢትዮጵያን እግር ኳስ ፌዴሬሽንን በፕሬዝዳንትነት የመሩት አቶ ኢሳያስ ጅራ ዳግም የፌዴሬሽኑ ፕሬዝዳንት በመሆን በጠቅላላ ጉባኤው ተመርጠዋል። 138 የጠቅላላ ጉባኤው አባላት ድምጽ በሰጡበት ምርጫ አቶ ኢሳያስ ጅራ 94 ድምጽ በማግኘት በከፍተኛ ድምጽ ሲያሸንፉ፣ አማራ ክልልን ወክለው የተወዳደሩት አቶ መላኩ ፈንታ ደግሞ በ27 ድምጽ ሁለተኛ ሆነው አጠናቀዋል። ሀረሪ ክልልን በመወከል የተወዳደሩት ኢንጂነር ቶኪቾ አለማየሁ ደግሞ በ17 ድምጽ ሶስተኛ ሆነው አጠናቀዋል። አስቀድመው ለታማኝነቱ ተብሎ ዘጠኝ የምርጫ አስፈጻሚ ኮሚቴዎች በገለልተኝነት የመሩት ምርጫ ዲሞክራሲያዊና ፍትሐዊ በሆነ መልኩ ጠቅላላ ጉባኤውን አጠናቋል። ከምርጫው በኋላ አስተያየታቸውን ለዋልታ ቴሌቪዥን የሰጡት አዲሱ የእግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ጠቅላላ ጉባኤው አምኖብኝ ይህን ታላቅ ኃላፊነት ስለሰጠኝ አመሰግናለሁ በማለት በቀጣይ ከስራ አስፈጻሚዎች ጋር በመሆን አዎንታዊ ሚና እንደሚጫወቱ ገልጸዋል።
ስራው ትልቅ፣ ኃላፊነቱ ትልቅ የቤት ስራ የተሰጠበትና ትንሽ ጭላንጭል ስራ ሰርተን ይህን ያህል እውቅና ከሰጡን ወደፊት ደግሞ ምን ያህል መስራት እንዳለብን የሚያሳይ ስለሆነ ክብሩን እግዚአብሔር ይውሰድ ማለት እፈልጋለሁ። ከሚመለከታቸው አካል ጋር፣ ከመንግስት አካል ጋር፣ ከሚመረጠው አመራር ጋር ሆኜ በእርግጠኝነት 100% ላይሆን ይችላል። ነገር ግን ደግሞ ሰውን ሊያሳምን በሚችል መልኩ የተሻለ ክንውን እናደርጋለን ብዬ ነው የማስበው። ለዚህ የመንግስት እርዳታ በከፍተኛ ደረጃ ያስፈልገኛል። የኢትዮጵያ እግር ኳስ ፌዴሬሽን ደሴት አይደለም። በሀገር ውስጥ ያለን ማንኛውም ነገር መልካም ነገሩ የሚሆን ጎደሎ ነገሩ ሊደርሰን ይችላል እና ከመንግስት ጋር በጣም በመቀራረብ ከዚህ በፊት በተሻለ መልኩ እነኚህ ያቀድኳቸውን ነገሮች ተግባራዊ ለማድረግ እሰራለሁ።
በ14ተኛው ጠቅላላ ጉባኤ ላይ የተሳተፉ የጉባኤው አባላት በበኩላቸው የዘንድሮ ምርጫ ፍጹም ዲሞክራሲያዊና ታማኝነት ያለው ስለመሆኑ ጠቁመዋል።
የዛሬው ጠቅላላ ጉባኤ ምርጫ እጅግ በጣም ደስ የሚል ነበረ። ቀደም ሲል በታሪክ ስንሰማቸው ከነበሩ ጠቅላላ ጉባኤም የተሻለና ሰላማዊ ሆኖ ያለፈ ጠቅላላ ጉባኤ ነው። በነበሩ እጩ ተወዳዳሪዎችም አንጻር ስታየው ውድድሩ ካለቀ በኋላ እንኳን በአዳራሹ ሲተቃቀፉበት የነበረው ስሜት እግር ኳሳችን ወደ ተሻለ የነጻነት መንገድና የወንድማዊነት የመተሳሰብ መንገድ ለመሄዱ ማሳያ ይሆናል ብለን የምናምንበት ጠንካራ ጠቅላላ ጉባኤ የተካሄደበት ነው።
ያው ከጉባኤን የጀመርነው ትላንትና ነበር። እዚህ የተሰበሰበው ሁሉም ድምፅ ሰጪውም ታዛቢዎችም የገባ ነው። ትላንትና በጉባኤው ላይ ሪፖርታቸውም አንዳንድ የኦዲት ስራዎቻቸውም ቀርበዋል። ከዛ ነው የወጣ ነው። እንደሚታወቀው ዛሬ ምርጫው ተካሂዷል። ምርጫውን እንዳየነው ፍትሐዊ በሆነ መንገድ ነው፣ ዲሞክራሲያዊ በሆነ መንገድ ነው የተካሄደው። ጥሩ ነገር ነው። እኛም አጋጣሚ አቶ ኢሳያስ ጅራን እንደ ክልል ያቀረብነው እኛ ነበርን። እንደሚፈለገው ውጤቱም ተገኝቷል። በዚህ ላይ ግን በጣም የታዘብነውና እንደ አስነዋሪ ነገርም ከትናንት ጀምሮ ስንታዘብ የነበረው ስፖርት ሰላም፣ ስፖርት ፍቅር፣ ስፖርት ከብሔር ከፖለቲካ የጸዳ ስፖርት ነው እንደ ሀገር የምንፈልገው። ይህንንም ነው እየሰራን የነበረው። ትናንትና ግን በብዛት ስንታዘብ የነበረው በብር ድምጽ ለመግዛት ከዚህ እዛ የሚሯሯጡ ብዙ ነውር ነገሮች ሲደረጉ ነበር። ስፖርቱን ወደ ብሔር አቅጣጫ ለመስጠት የሚሯሯጡ ነበር። ግን ያንን ሁላ ተቋቁመን ነው ዛሬ ከተለያዩ ክልል ወንድሞችና እህቶቻችን ጋር አብረን በመሆን ለ4 ዓመት የመጣውንም ለውጥ እያዩት ስለነበረ በአብላጫ ድምጽ አቶ ኢሳያስ ጅራ ለኢትዮጵያ እግር ኳስ ፌዴሬሽን ተወዳድሮ እንዲያልፉ የተደረገው።
ጠቅላላ ጉባኤው ከፕሬዝዳንታዊ ምርጫ በተጨማሪ ከ35 እጩ የስራ አስፈጻሚ ተወዳዳሪዎች 11 አዲስ የስራ አስፈጻሚ አባላትንም መርጧል።